ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።
ይህን ሰዓት ደግሞ ከሀገር ውስጥና ከባህር ማዶ የተሰሙ ዋና ዋና ዜናዎችን ወደ እናንተ እናደርሳለን።
ህጻናትን ትምህርት ቤት የማይልኩ አሳዳጊዎችን በወንጀል ተጠያቂ የሚያደርግ መመሪያ እየተዘጋጀ ነው። እድሜያቸው ለትምህርት ገበታ የደረሱ ህጻናትን ወደ ትምህርት ቤት የማይልኩ ወላጆችና አሳዳጊዎች ከቀላል እስከ ከባድ የህጻናት መብት ጥሰት መፈጸም ወንጀል ተጠያቂ የሚያደርግ ረቂቅ መመሪያ እየተዘጋጀ መሆኑ ተነገረ። በትምህርት ሚኒስቴር የትምህርት ፕሮግራምና ጥራት መሻሻል ከፍተኛ ባለሙያ የሆኑት አቶ ከተማ ቀዌ እንደገለጹት እድሜያቸው ለትምህርት የደረሱ ህጻናት ትምህርት የማግኘት መብት አላቸው።
ህጻናቱ ትምህርት እንዲማሩ ማድረግ ግዴታ መሆኑን፣ አሁን ባለው ነባራዊ ሁኔታ ግን የመማር ፍላጎት ያላቸውን ጨምሮ ሁሉም ዜጎች ወደ ትምህርት ቤት እየመጡ አለመሆናቸውን ተናግረዋል። ይህም አስገዳጅ ሕግ እንደሚያስፈልግ አሳይቷል ብለዋል። ዕድሜያቸው ለትምህርት የደረሱ ህጻናትን ወደ ትምህርት ገበታ መላክ ከዚህ በፊት በነበሩ የትምህርት ስትራቴጂዎች ውስጥ ግዴታ ሆኖ መቆየቱን የጠቀሱት አቶ ከተማ፣ ተጠያቂነት የሚያስከትለው የሕግ ድንጋጌ የሚወጣው ግን ከወራት በፊት የጸደቀውን የአጠቃላይ ትምህርት አዋጅ ቁጥር 1368/2014 ለማስፈጸም በተረቀቀው የነጻና ግዴታ ትምህርት አተገባበር ረቂቅ መመሪያ መሰረት መሆኑን ገልጸዋል። መመሪያው ግጭትና ጦርነት ያለበት አካባቢ ያሉ ወላጆችን እንደማያካትት ተናግሯል ሲል የዘገበው ሪፖርተር ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ ኢትዮጵያ በመርህ ላይ የተመሰረተ ዲፕሎማሲያዊ አቋሟን እውን ያደረገችበትና በአባይ ወንዝ ላይ የነበረውን ኢፍትሐዊ ትርክት የቀየረ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ፣ በሁለተኛው የአፍሪካ የአየር ንብረት ጉባኤ፣ በአፍሪካ ካሪቢያን ሀገራት ማህበረሰብ የመሪዎች ስብሰባና በቀጣዩ የተባበሩት መንግስታት ድርጅት 80ኛ ጠቅላላ ጉባኤ ዙሪያ ለመገናኛ ብዙኃን መግለጫ ሰጥተዋል።
በመግለጫቸውም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ የዓለም ማህበረሰብንና የዓለም አቀፍ መገናኛ ብዙኃንን ትኩረት የሳበ ነው ብለዋል። የግድቡ ግንባታ መጠናቀቅ የኢትዮጵያ የዲፕሎማሲ ስኬት የታየበት፣ በአባይ ወንዝ ላይ የነበረውን ኢፍትሐዊ ትርክት የቀየረና በአፍሪካውያን ዘንድ ዳግም መነቃቃትን የፈጠረ ታላቅ ድል መሆኑን ተናግረዋል። ዓለም አቀፍ መገናኛ ብዙኃን ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ ኢትዮጵያ በመርህ ላይ የተመሰረተ ዲፕሎማሲያዊ አቋሟን እውን ያደረገችበት ፕሮጀክት መሆኑን መግለጻቸውንም ጠቅሰዋል።
ታላቁ የኢትዮጵያ ህዳሴ ግድብ የይቻላል መንፈስ ከቃል ወደ ተግባር የተቀየረበት ነው ያሉት ቃል አቀባዩ፣ ፕሮጀክቶችን ጀምሮ የመጨረስ ውጤታማ የፕሮጀክት አመራር ጥበብ የታየበት እንደሆነም ነው ያመላከቱት። በአፍሪካ የተለያዩ ተመራማሪዎች ኢትዮጵያ የህዳሴ ግድብን ያጠናቀቀችበት የፕሮጀክት አመራር ለሌሎች ልምድ እንደሚሆን አረጋግጠዋል ሲሉም አክለዋል። ከዚህም ባሻገር የህዳሴ ግድብ መጠናቀቅ ኢትዮጵያ በአፍሪካና በቀጠናው የምትጫወተውን ዲፕሎማሲያዊ ሚና እንደሚያሳድግ አስረድተዋል። ኢትዮጵያ በሁለተኛው የአፍሪካ የአየር ንብረት ጉባኤና በአፍሪካ ካሪቢያን ሀገራት ማህበረሰብ ስብሰባ ላይ ውጤታማ ስራዎችን ማከናወኗን አምባሳደሩ አስረድተዋል።
ኢትዮጵያ በቅርቡ በሚካሄደው 80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ፣ የዓለም የስርዓተ ምግብ ጉባኤን ጨምሮ በአዲስ አበባ በተደረጉ ዓለም አቀፍ ሁነቶች እንዲሁም በአረንጓዴ አሻራ፣ በምግብ ስርዓት ሽግግር፣ በኮሪደር ልማት የተገኙ ውጤቶች ቀምራ ታቀርባለች ብለዋል። በጠቅላላ ጉባኤው ንቁ ተሳትፎ እንደምታደርግ ገልጸው በተጓዳኝ አጋርነትን የሚያጠናክሩ ውይይቶችን እንደምታደርግም ተናግረዋል።
በምስራቅ ኮንጎ የኤም 23 አማጺ ቡድንና በመንግስት ኃይሎች መካከል ያለው ውጥረት እየተባባሰ መሆኑ ተሰማ። ኤም 23 በጎማ ከተማ ከ7000 በላይ አዲስ ምልምሎችን የሚያሳይ ወታደራዊ ሰልፍ ተደርጓል። ተዋጊዎቹ እጃቸውን የሰጡ የኮንጎ ወታደሮችና የአካባቢ ሚሊሻዎችን ያካተተ መሆኑን ቡድኑ ገልጿል። የአምነስቲ ኢንተርናሽናል ባልደረባ የሆኑት ክርስቲያን ሩሙ ሁኔታው እንዳሳሰባቸውም ተናግረዋል። ወታደራዊ ሰልፉ የተካሄደው የኮንጎና የሩዋንዳ አሸማጋዮች በዋሽንግተን የሰላም ስምምነት ሊፈራረሙ ጥቂት ሳምንታት ሲቀረው መሆኑና የስምምነቱ ዋና አካል ሩዋንዳ ለኤም 23 የምትሰጠውን ድጋፍ ማቋረጧና የተማረከውን ግዛት ለኮንጎ መመለስ መሆኑን የዘገበው አፍሪካ ኒውስ ነው።
በመጨረሻም እስራኤል በደቡባዊ ሊባኖስ ከፍተኛ የተባለ የአየር ድብደባ መፈጸሟ ተሰማ። ጥቃቱ የሄዝቦላህ ታጣቂ ቡድንን ኢላማ ያደረገ መሆኑንና ከጥቃቱ በፊትም ለንጹሐን ዜጎች ማስጠንቀቂያ መስጠቷን በባለስልጣናቶቿ በኩል እስራኤል አስታውቃለች። የሊባኖስ መንግስት በበኩሉ እስራኤል ጥቃቶቿን እንድታቆምና የተኩስ አቁም ግዴታዋን እንድትወጣ ጠይቋል። የሊባኖሱ ጠቅላይ ሚኒስትር ነዋፍ ሳላም በኤክስ ገጻቸው እንዳሰፈሩት የዓለም ሕግጋትን እየጣሰች ያለችው እስራኤል ለሰላም ተባባሪ መሆኗን በቆራጥነት የት ይሆን የምታሳየው ሲሉ ገልጸዋል። የዓለም መንግስታትም ጫና እንዲያሳድሩ መጠየቃቸውን የዘገበው ቢቢሲ ነው።
አሁን በቀጥታ የምናልፈው ወደ መረጃዎች ነው። ቀደም ሲል እንግዲህ በ artificial intelligence ዙሪያ አውርተን ነበረ። ከ1000 በላይ በሽታዎችን፣ ከ20 ዓመት በፊት ሊከሰቱ የሚችሉ በሽታዎችን ማወቅ የሚችል የ artificial intelligence መረጃ አጋርተናችሁ ነበረ። አሁን ደግሞ የፌስቡክ ዋና ባለቤት የሆነው ማርክ በሜታ በሰው ሰራሽ አስተውሎት አሊያም ደግሞ በ AI የታገዘ የተለያዩ የአይን መነጽሮችን ይፋ ማድረጉን ነው መረጃው የሚያመለክተው። እንግዲህ የሜታ ኃላፊ የሆነው ማርክ ሜታ ኮኔክትስ በተሰኘው አመታዊ ስብሰባ ላይ ነው ይህንን የ AI መነጽር ይፋ ያደረገው። እንግዲህ ከመነጽር አምራቾቹ ሬባንና ኦክሊ ጋር በመተባበር በ AI የሚሰሩ የአይን መነጽሮችን ነው መስራቱን ያስታወቀው። እንግዲህ AI በጣም እየዘመነ ነው። በጣም ብዙ ነገሮችን ለሰው ልጆች እንግዲህ ስራዎችን ለማቃለል፣ ነገሮችን ወደፊት predict ለማድረግ AI መነጽርም እንግዲህ መሰራቱን የሜታ ኃላፊ የሆነው ማርክ አሳውቋል። ኩባንያው እንግዲህ አክሎም ከሜታ ሬባን መነጽሮች ጋር በመጣመር በእጅ ምልክት ብቻ የጽሁፍ ምልክት መላክ የሚችል ቴክኖሎጂ መፍጠሩን ነው ያስታወቀው። እንግዲህ ሜታ እንደሚታወቀው በውስጡ የፌስቡክ፣ የኢንስታግራም እንዲሁም ደግሞ የዋትሳፕ ባለቤት እንደሆነ ይታወቃል። የቴክኖሎጂ ውጤቶች ደግሞ ህጻናት ላይ አሉታዊ ተጽዕኖ እያደረሱ ነው የሚል ክስም እንደቀረቡበት ይታወቃል። ነገር ግን በአሁኑ ሰዓት ደግሞ በ AI የታገዘ መነጽር መሰራቱን ነው ይፋ ያደረገልን። እንግዲህ በድርጅቱ በተዘጋጀው ስነ ስርዓት ላይም የሜታ ባለቤት የሆነው ማርክ አዲሱ መነጽር ቴክኖሎጂው ትልቅ እምርታ የሚያመጣና እጅግ ዘመናዊ ነው ሲል ከ100 በላይ ለሚሆኑ ታዳሚዎች ነው ይህንን የተናገረው። ሜታ ሬባን Display የተሰኘ ስም የተሰጠው ይህ መነጽር ከፍተኛ ጥራት ያለው፣ ተጠቃሚዎች የቪዲዮ የስልክ ልውውጥ የሚያደርጉበት screen ተገጥሞለታል። እጅግ በጣም አስገራሚ ነው። እንግዲህ መነጽር ከእይታ አልፎ በዚህ ደረጃ ዘምኖ መምጣቱ ዓለም ምን ያህል እንደረቀቀች ያሳየናል። እንግዲህ የሜታ ባለቤት እንደገለጸው እንግዲህ የሚያመርታቸው የቴክኖሎጂ ውጤቶች ሰው ሰራሽ አስተውሎትን በማጣመር የሰዎችን ሕይወት ቀለል ያደርጋሉ በሚል ነው እንግዲህ ይህንን ያደረገው። እውነት ነው። እንግዲህ artificial intelligence ያው በእርግጥ የራሱ የሆነ ጉዳትን ቢኖረው ጥቅሙ ደግሞ የጎላ ነው።
መልካም። አሁን ደግሞ የምናልፈው ያው ሰዓታችን ስፖርታዊ መረጃዎችን ወደ አድማጮቻችን የምናደርስበት ጊዜ ላይ ነው የምንገኘው። ወደ ቀዳሚው መረጃ ስናልፍ ኢትዮጵያ የዓለም አትሌቲክስ ሻምፒዮና 2029 ወይም 2031 ለማዘጋጀት ለዓለም አትሌቲክስ ጥሪ ማቅረቧን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። ሻምፒዮናውን ለማዘጋጀት ፍላጎት ላላቸው ሀገራት በቶኪዮ በተዘጋጀው የ observer መርሃ ግብር ላይ ከመንግስትና ከፌዴሬሽኑ የተውጣጡ አመራሮች ተካፍለዋል። ኢትዮጵያ እድሉ ከተሰጣት የስፖርት መሰረተ ልማቶችን በበቂ ሁኔታ በማሟላት ውድድሩን የማስተናገድ አቅሟን ታሳያለች ሲሉ የባህልና ስፖርት ዘርፍ ሚኒስትር ዴኤታ አቶ መኪዩ መሐመድ ተናግረዋል። ሚኒስትሩ አክለውም አትሌቲክሱ ላይ ሰፊ ስራ በመስራት ወደ ነበረው ከፍታና መነቃቃት ማድረስ እንደሚገባም ነው ያነሱት። የፌዴሬሽኑ ፕሬዝዳንት ኮማንደር አትሌት ስለሺ ስህን ለሻምፒዮናው የሚያስፈልጉ ግብአቶች ከሌሎች የአፍሪካ ሀገራት በተሻለ መልኩ ኢትዮጵያ ላይ ይገኛል ሲሉ ገልጸዋል።
ፕሬዚዳንቱ በተጨማሪም የዓለም አትሌቲክስ ሻምፒዮና ካዘጋጁ ሀገራት ያላቸውን ልምድ ለመካፈል በትኩረት እንደሚሰራ መጠቆማቸው ነው የተገለጸው። በዚሁ ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ነው የምናልፈው። ወደ ቀዳሚው የውጭ ስፖርታዊ መረጃ ስናልፍ ማንቸስተር ሲቲ በሜዳው ኢትሃድ ስቴዲየም ናፖሊን አስተናግዶ 2-0 አሸንፏል። ግቦቹን ኤርሊንግ ሃላንድ እና ጀርሚ ዶኩ አስቆጥረዋል። ሃላንድ በሻምፒየንስ ሊግ ያስቆጠራቸውን ግቦች 50 አድርሷል። ኖርዌያዊው አጥቂ 50 ግቦችን በስሙ ያስመዘገበው በ49 ጨዋታዎች ብቻ ነው። በትንሽ ጨዋታ እዚህ የግብ መጠን ላይ የደረሰ ቀዳሚው ተጫዋች ሆኗል። ከዚህ ቀደም ሩድ ቫስተርሎይ በ62 ጨዋታዎች 50 ግብ በማስቆጠር ባለክብረ ወሰን ነበር። በጨዋታው እንግዲህ ከዚህ ቀደም የሩድን ክብረ ወሰን ነው የሰበረው። በጨዋታው ኬቨን ደብሮይነ የ10 ዓመት የተጫወተበትን ክለብ በተቃራኒ ቡድን በመሆን ነው የገጠመው። የ33 ዓመቱ ቤልጂየማዊ የሜዳ ላይ ቆይታው 26 ደቂቃ ብቻ የፈጀ ሆኗል። የናፖሊ አምበል ጆቫኒ ዲሎሬንዞ በቀይ ካርድ መውጣት ተከትሎ አንቶኒዮ ኮንቴ ሌላ ተከላካይ ለማስገባት ደብሮይነን ቀይሮ አስወጥቷል። በሌላ ተጠባቂ ጨዋታ ወደ ሴንት ጄምስ ፓርክ ያቀናው ባርሴሎና በማርከስ ራሽፎርድ ሁለት ግቦች ኒውካስል ዩናይትድን 2-1 ረቷል። ከማንቸስተር ዩናይትድ በውሰት ባርሴሎናን የተቀላቀለው ራሽፎርድ ለስፔኑ ክለብ ግብ ሲያስቆጥር ለመጀመሪያ ጊዜ ነው። የኒውካስልን ብቸኛ ግብ አንቶኒ ጎርደን ከመረብ አሳርፏል። ፍራንክፈርት ጋላታሳራይን 5-1 እንዲሁም ስፖርቲንግ ሊዝበን ኪራት አልማቲን 4-1 አሸንፈዋል። ወደ ሌላኛው መረጃችን ስናልፍ ደግሞ ፖርቹጋላዊውን አሰልጣኝ ጆዜ ሞሪኒሆን የተመለከተ መረጃ እናገኛለን። ፖርቹጋላዊው አሰልጣኝ ጆዜ ሞሪኒሆ በይፋ የቤኔፊካ አሰልጣኝ መሆናቸው ተሰምቷል። የ62 ዓመቱ አሰልጣኝ የዋና አሰልጣኝነት ስራቸውን የጀመሩት ከ25 ዓመት በፊት በቤኔፊካ ነበር። ባሳለፉት የአሰልጣኝነት ጊዜ ታላላቅ የአውሮፓ ክለቦችን ከማሰልጠን አልፎ በርካታ ዋንጫዎችን አሸንፈዋል። በሚሰጧቸው አስተያየት አወዛጋቢ እንደሆኑ የሚነገርላቸው ጆዜ የበለጠ እንድሰራ የሚያነሳሳኝን ክለብ አግኝቻለሁ ሲሉ ተናግረዋል። የ2 ዓመት ውል የፈረሙት ጆዜ በተለይ በሻምፒየንስ ሊግ የመጀመሪያ ጨዋታዎች ወደ ስታምፎርድ ብሪጅ አቅንተው የቀድሞ ክለባቸው ቼልሲን የሚገጥሙበት ጨዋታ ትኩረት ስቧል። በሀገራቸው ፖርቹጋልም የአውሮፓ ሻምፒዮንስ ሊግ እና ዩሮፓ ሊግ እንዲያሸንፍ የረዱት የቀድሞ ክለባቸው ፖርቶን የሚገጥሙበት ጨዋታ እንግዲህ ልዩ ትኩረት አግኝቷል። እስካሁን 10 ክለቦችን የማሰልጠን እድል ያገኙት ሞሪኒሆ 26 ዋንጫዎችን ማሸነፍ ችለዋል። አንድ አጭር ስፖርታዊ መረጃ ከአውሮፓ ሻምፒዮንስ ሊግ ላደርስና የዛሬውን ስፖርታዊ አጫጭር መረጃ በዚሁ ላጠናቅ። በአውሮፓ ሻምፒዮንስ ሊግ ወደ ዴንማርክ አቅንቶ ከኮፐንሃገን ጋር የተጫወተው ባየር ሊቨርኩሰን ጨዋታውን በአቻ ውጤት አጠናቋል። ኤሪክ ቴንሃግን አሰናብቶ ካስፐር ሁልማንድን የቀጠረው የጀርመኑ ክለብ 2 አቻ ተለያይቷል። የሊቨርኩሰን ግቦች ኤሊክስ ግሪማልዶ እና ሀትዚዲአኮስ በራሱ ላይ አስቆጥረዋል። ጆርደን ላርሰን እና ሮበርት የኮፐንሃገን ግቦች ከመረብ አሳርፈዋል። በሌላ ጨዋታ የቤልጂየሙ ክለብ ብሪጅ ሞናኮን አስተናግዶ 4-1 አሸንፏል። አሁን ደግሞ የቢዝነስ ዘገባዎችን የምናደምጥበት ሰዓት ላይ እንገኛለን።
የዚህ ሰዓት አጋራችንም የቢዝነስ አጋራችን የሆነው እናት ባንክ ነው። እናት ባንክ ዘርፈ ብዙ አገልግሎቶችን በአንድ ላይ የሚያገኙበትን እናት መላ ወይም ዩኒካሽ የተሰኘ የክፍያ ስርዓት ይዞላችሁ መጥቷል። በዚህ የክፍያ ስርዓት በመጠቀም ስራቸውን በቀላሉ በማከናወን ስኬታማ የሆኑ ብዙዎች ናቸው። ስለዚህ የእናት ባንክ የእናት መላ የክፍያ ስርዓትን በመጠቀም አገልግሎቶቹን ቀልጣፋ ማድረግ ይችላሉ። በዛሬው ዕለት እንግዲህ ከእናት ባንክ የደረሰን የምንዛሬ መረጃ ወደ እናንተ እናደርሳለን። አንድ የዩኤስ ዶላር በ114.9154 ተገዝቶ በ144.7537 የመሸጫ ዋጋ ሆኖ ይውላል።
1 ዩሮ በ161.0670 ተገዝቶ በ164.2883 የመሸጫ ዋጋ ሆኖ ይውላል። 1 ፓውንድ ስተርሊንግ 184.2098 ተገዝቶ በ187.894 የመሸጫ ዋጋ ሆኖ ይውላል። አንድ የካናዳ ዶላር በ100.0139 ተገዝቶ በ102.0142 የመሸጫ ዋጋ ሆኖ ይውላል። አንድ ድርሃም 36.1808 ተገዝቶ 36.9044 የመሸጫ ዋጋ ሆኖ ይውላል። አንድ የቻይና የን 18.6639 ተገዝቶ 19.0372 የመሸጫ ዋጋ ሆኖ ይውላል። አንድ የአውስትራሊያ ዶላር 82.694 ተገዝቶ 84.3479 የመሸጫ ዋጋ ሆኖ ይውላል።
የቢዝነስ ዕለታዊ ምንዛሬ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር።
ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።